ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን እንሆ። ኢትዮጵያ የባህር በር የማግኘት ብሔራዊ ጥቅሟን መጠየቅ ትቀጥላለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ተናገሩ። በተያያዘ ኢትዮጵያ ከኬንያ ጋር በደረሰችው ስምምነት የላሙ ወደብን በይበልጥ ልትጠቀም መሆኑን የኬንያው ፕሬዚዳንት ዊልያም ሩቶ ተናግረዋል። መንግስት ሻዕቢያ በትግራይ መሬት ውስጥ በትክክል አለ፣ ከሀገራችን ግዛት 100% መውጣት አለበት ሲል አስጠነቀቀ። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች ተናገሩ። የሆንዱራስ ፕሬዚዳንት አሳፍራ ስትጓዝ የነበረች ሄሊኮፕተር በጫካ ውስጥ ለማረፍ ተገደደች። ትራምፕ በቅርቡ አምባገነን ያሏቸውን ዘለንስኪን ጀግና ሲሉ አወደሱ። ክቡራን ተመልካቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ከአፍታ በኋላ እንመለሳለን። YouTube ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያ ኢትዮጵያና የዓለም ባንክ የአየር ንብረት ለውጥን በመቋቋም የሴቶችን የጤና ስርዓት ለመደገፍ የሚውል የ60 ሚሊዮን ዶላር ድጋፍ ስምምነት መፈራረማቸውን የገንዘብ ሚኒስቴር አስታወቀም። የገንዘብ ድጋፍ በአየር ንብረት ለውጥና በግጭት ተጽዕኖ ተጋላጭ በሆኑ አካባቢዎች የሴቶችን የጤና ሁኔታ ለማሻሻል ባንኩ የሚያከናውነውን ፕሮጀክት ትግበራ የሚደግፍ መሆኑ ተገልጿል። በዚህ ድጋፍ በድርቅ ሳቢያ ጉዳት በደረሰባቸው በአፋር፣ በሶማሌ እና ጋምቤላና በሌሎች አካባቢዎች የሚገኙ 15 ሚሊዮን ሴቶችና ልጃገረዶችን እንዲሁም በመላ ሀገሪቱ የጤና ስርዓት ለመደገፍ እንደሚውል ሚኒስቴሩ መረጃ አመላክቷል። ስምምነቱን የገንዘብ ሚኒስቴር አህመድ ሽዴና በዓለም ባንክ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዲቪዥን ዳይሬክተር ማርያም ሳሊም የካቲት 16 ቀን ተፈራርሞታል። ኢጋድ ኢትዮጵያና ሶማሊያ ግንኙነታቸውን ለማጠናከር ያሳዩትን ቁርጠኝነት አደነቀም። ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያ ያደረጉትን ጉብኝት ተከትሎ ሁለቱ ሀገራት ግንኙነታቸውን ለማጠናከር መስማማታቸውን ኢጋድ አድንቋል። ኢትዮጵያና ሶማሊያ ቀጠናዊ ትብብርን ለማጠናከርና ዘላቂ ሰላምን ለማስፈን ያሳዩት ቁርጠኝነት የሚበረታታ መሆኑም ገልጿል። ሀገራቱ ከአንካራው ስምምነት ወዲህ በመሪዎች ደረጃ ያደረጓቸው ውይይቶችና ስምምነቶች ለኢኮኖሚያዊ ትብብርና ለቀጠናዊ መረጋጋት ወሳኝ እርምጃዎች ናቸው ሲሉም አክሏል። ኢጋድ ሰላማዊ ግንኙነቶችን የሚያጠናክሩና ለቀጠናው ዘላቂ ልማት የሚደረጉ ጥረቶችን እንደሚደግፍም በማህበራዊ ትስስር ገጹ ባጋራው መረጃም አረጋግጠዋል። ኢትዮጵያ የባህር በር የማግኘት ብሔራዊ ጥቅሟን መጠየቅ ትቀጥላለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ተናገሩ። በኢትዮጵያና ሶማሊያ መካከል ሁለቱን ሀገራት ተጠቃሚ የሚያደርጉ ስምምነቶች መደረጋቸውን አምባሳደር ነቢያት ዛሬ ለጋዜጠኞች በሰጡት መግለጫ አመላክቷል። ቃል አቀባዩ በቱርክ አንካራ የተደረሰውን ስምምነት ተከትሎ የሁለቱን ሀገራት ግንኙነት ወደ ነበረበት መመለስ ተችሏል ብሏል። በሀገራቱ መካከል ተፈጥሮ የነበረውን አለመግባባት ለመፍታት በየደረጃው ውይይት ሲደረግ መቆየቱን አስታውሰው ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያ ሞቃዲሾ በነበራቸው ቆይታ ሁለቱን ሀገራት ተጠቃሚ የሚያደርግ ስምምነት መደረጉን ገልጿል። የሀገራቱ ስምምነት የሁለትዮሽ ግንኙነት ከማጠናከር በዘለለ ለቀጠናው ሰላም ትልቅ አስተዋጽኦ አለው ያሉ ሲሆን የአልሸባብን የሽብር ቡድን በጋራ ለመከላከልም ስምምነት ላይ መደረሱ ጠቅሷል። ሁለቱ ሀገራት ያላቸውን ግንኙነት ወደነበረበት መመለሱ ትልቅ የዲፕሎማሲ ድል መሆኑን የገለጹት ቃል አቀባዩ ኢትዮጵያ አሁንም ቢሆን የባህር በር የማግኘት መብቷን ትጠይቃለች ብለዋል። በሌላ ዜና ኢትዮጵያና የኤርትራ ግንኙነት ያለበትን ሁኔታ ያመላክታል የተባለው ኢትዮጵያ የቀድሞ ርዕሰ ብሔር ሙላቱ ተሾመ ከአልጀዚራ ድረገጽ ላይ የጻፉት የግል አስተያየታቸው መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ አርብ በሰጡት ጋዜጣዊ መግለጫ ላይ የቀድሞ የኢትዮጵያ ፕሬዚዳንት በቀጠናው ላይ ያላቸውን ልምድ ተመርኩዘው የግል አስተያየታቸውን ነው የሰጡት በማለት ከኢትዮጵያ መንግስት ጋር እንደማይያያዝ ገልጿል። የኢትዮጵያ የቀድሞ ርዕሰ ብሔር ሙላቱ ተሾመ ከአንድ ሳምንት በፊት በአልጀዚራ ድረገጽ ላይ ባወጡት ጽሑፍ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ዳግም ግጭት ለማባባስ እየሰሩ ነው ሲሉ ከሰው ነበር። ይህንን ተከትሎም የኤርትራ መንግስት የማስታወቂያ ሚኒስቴር የማነ ገብረ መስቀል በማህበራዊ መገናኛ ገጻቸው ላይ በሰጡት ባለ 10 ነጥብ መልስ ክሱን ሐሰት ሲሉ ማጣጣላቸው ይታወሳል። ዶክተር ሙላቱ ተሾመ አልጀዚራ ላይ በአፍሪካ ቀንድ ሌላ ግጭት ለማስወገድ ጊዜው አሁን ነው በሚል ርዕስ ባወጡት ጽሑፍ የኤርትራ መንግስትን በብርቱ ተችቷል።
ጦርነት የኤርትራ መንግስት አብይ ስራውና የተጠመደበት ጉዳይ ነው ሲሉ ነበር በጽሁፋቸው ያመላከቱት። ኢትዮጵያ ከኬንያ ጋር በደረሰችው ስምምነት የላሙ ወደብን በይበልጥ ልትጠቀም መሆኑን የኬንያው ፕሬዚዳንት ዊልያም ሩቶ ገለጹ። በኬንያና በኢትዮጵያ መካከል የተደረገውን ስምምነት ተከትሎ የላሙ ወደብ ተጨማሪ እንቅስቃሴ ለማድረግ ዝግጁ መሆኑን የኬንያው ፕሬዚዳንት ዊልያም ሩቶ ገልጸዋል። ስምምነቱ ተጨማሪ የስራ እድል ይፈጥርልናል፣ እንዲሁም በቀጠናው የኢኮኖሚ እድገትን ያጠናክራል ብሏል። የላሙ ወደብን ለመጠቀም ከኢትዮጵያ መንግስት ጋር ስምምነት ላይ ደርሰናል ያሉት ፕሬዚዳንቱ፣ የላሙ ወደብን መጠቀም በመጀመር ተጨማሪ የስራ ዕድል መፍጠርና የቀጠናውን ኢኮኖሚ ማሳደግ እንችላለን ብለዋል። በምስራቅ ላሙ ናዱ ደሴት ትናንት ሐሙስ ንግግር ያደረጉት ሩቶ የወደቡን ሙሉ በሙሉ ለመጠቀም ቀጠናዊ የንግድ አጋርነት ቁልፍ መሆኑን አጽንኦት ሰጥቶበታል። ፕሬዚዳንቱ አክለውም በቅርቡ የቀጠናውን መሪዎች ከሞምባሳ ወደብ ቀጥሎ የኬንያ ሁለተኛ ትልቅ ወደብ በሆነው ላሙ ወደብ እንደሚያስተናግዱ መግለጻቸውን ቢቢሲ ዘግበዋል። መንግስት ሻዕቢያ በትግራይ መሬት ውስጥ በትክክል አለ፣ ከሀገራችን ግዛት 100% መውጣት አለበት ሲል አስጠነቀቀም። የኤርትራ ሰራዊት የትግራይ መሬቶችን ተቆጣጥሮ ይገኛል፣ መውጣት አለበት ሲሉ የመስኖና ቆላ ሚኒስትርና የገዢው ፓርቲ ብልጽግና ስራ አስፈጻሚ አባል የሆኑት ዶክተር አብርሃም በላይ ገለጹ። ሚኒስትሩ በትግርኛ ባደረጉት ቃለ ምልልስ ከኤርትራ ጋር የሚዋሰኑ የትግራይ ቦታዎችን ሻዕቢያ ሲሉ የጠሩት የኤርትራ ሰራዊት ቦታዎችን የተቆጣጠረው የትግራይ የጸጥታ ኃይሎች ክፍት ስላደረጉለትና ስላልጠበቁት ነው ሲሉ ኮንነዋል። ሻዕቢያ ትግራይ መሬት ውስጥ አለ፣ በትክክል አለ። ሻዕቢያ ከትግራይ መሬት ከሀገራችን ግዛት መውጣት አለበት፣ 100% መውጣት አለበት ሲሉ ተደምጠዋል። እኛ መጥተን ተጠግተን ያ የወረረው ኃይል እነዛ የድንበር ቦታዎች ላይ ይቆያል የሚል እምነት የለኝም ያሉት ሚኒስትሩ፣ ቢቆይም እንኳን ልክ ለማስያዝ የሚቸገር ኃይል የለም ሲሉ አስጠንቅቀዋል። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀ በኤርትራ ውስጥና በውጭ ሀገራት የሚገኙ የአገሪቱ ዜጎች ለቢቢሲ አረጋገጡ። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ፣ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከታቸው የመንግስት አካል ሳያገኙ ከሀገር እንዳይወጡ ያዛል። ቢቢሲ ትግርኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግሯል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናት እና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ቪዛ መከልከላቸው ለቢቢሲ ትግርኛ ተናግራለች። ይህ በአካባቢ መስተዳድሮች በኩል ተግባራዊ የሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳስከተለ ቢቢሲ ያነጋግራቸው የአገሪቱ ዜጎች ገልጿል። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎች እየተሰጡ መሆኑን ነዋሪዎቹ ጠቁመዋል። በዚህ ወታደራዊ ክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀር ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን፣ በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላትም ያለ ቅጣት ወደ ክፍላቸው እንዲመለሱ እንደተወሰነ ተገልጿል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች ተናግሯል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ የሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ የክፍሎቻቸው እንዲመለሱ የሚያዝ ሲሆን፣ በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ቀደም ሲል ኤርትራውያን ከሀገር ለመውጣት ማሟላት ከሚገባቸው ነገሮች ቅድመ ሁኔታዎች ማሟላትና የመንግስት ፍቃድ የማግኘት ግዴታ የነበረባቸው ሲሆን፣ አሁን ግን የበለጠ መጥበቁን ነው ነዋሪዎቹ ያብራሩት። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱት የቀድሞ አባላት ከሀገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋል ተብሏል።
ለአየር ኃይል ከፍተኛ መኮንኖች የማዕረግ ማልበስ ስነ ስርዓት ተካሄደም። በያዝነው ዓመት ከፍተኛ አፈጻጸም ላስመዘገቡና በስራቸው ምስጉን ለሆኑ 697 የአየር ኃይል አባላት ማዕረግ የማልበስ ስነ ስርዓት ተካሂዷል። ማዕረግ የማልበስ ስነ ስርዓቱን ያከናወኑት የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ናቸው። በዚህ መሰረት ለከፍተኛ መኮንኖች ከሻምበል ወደ ሻለቃ፣ ከሻለቃ ወደ ሌተናል ኮሎኔል እንዲሁም ከሌተናል ኮሎኔል ወደ ሙሉ ኮሎኔል የማዕረግ ማልበስ ስነ ስርዓት ተከናውኗል። የማዕረግ ማልበስ ስነ ስርዓቱ የአድዋ ድልን ምክንያት በማድረግ በአየር ኃይል ግቢ እየተካሄደ ከሚገኘው ስፖርታዊ ውድድር ጎን ለጎን የተከናወነ ነው ተብሏል። የማዕረግ ሹመቱ የተሰጣቸው ከፍተኛ መኮንኖች ሁሉንም መስፈርቶች ያሟሉና የአመራር ክህሎት ብቃታቸው ተረጋግጦ መሆኑን የአየር ኃይል ስታፍ አስተባባሪ ብርጋዴር ጀነራል አበበ ተካ ተናግሯል። በሌላ በኩል የአየር ኃይል ሁነቶችን በቀጥታ ማስተላለፍ የሚያስችል የሚዲያ ስቱዲዮ ግንባታ፣ ሰው ሰራሽ ሐይቅ፣ የአሳ ማራቢያና መናፈሻ ስፍራዎች የግንባታ ማስጀመሪያ መርሃ ግብርም ተከናውነዋል። በጋዛ ሰርጥ የተኩስ አቁምን ሁለተኛ ምዕራፍ ለማስቀጠል ያለመ ድርድር በግብፅ መጀመሩ ተሰማ። ተፋላሚዎቹ በካይሮ ድርድር የጀመሩት የተኩስ አቁም የመጀመሪያ ምዕራፍ የጊዜ ገደቡ በነገው ዕለት ያበቃል በተባለበት ወቅት እንደሆነ አልጀዚራ ጽፏል። የእስራኤል ውጭ ጉዳይ ሚኒስትር ጊዲዮን ሳር የአገሪቱ ተደራዳሪዎች ወደ ካይሮ ማምራታቸውን አረጋግጧል። ለመደራደር ከተቻለ እንደራደራለን ማለታቸውም ተሰምቷል። በእስራኤል የ15 ወራት የጋዛ ዘመቻ ከ48 ሺህ በላይ ፍልስጤማውያን ተገድሏል። 112 ሺህ ያህሉ ደግሞ የተለያየ ደረጃ አካላዊ ጉዳት እንደገጠማቸው መረጃው አስታውሰዋል። በምስራቃዊ ኮንጎ ኪንሻሳ ቡካቩ ከተማ በአንድ ህዝባዊ ስብሰባ ወቅት በደረሰ ፍንዳታ በጥቂቱ የ11 ሰዎች ህይወት አለፈም። በፍንዳታው ህይወታቸው ካለፈው ሌላ 65 ሰዎች ደግሞ አካላዊ ጉዳት እንደገጠማቸው አልጀዚራ ጽፏል። ፍንዳታው የደረሰባቸው የቡካቩ ህዝባዊ ስብሰባ የተጠራው በኤም 23 አማጺ ቡድን ደጋፊዎች መሆኑ ታውቋል። የአማጽያኑም ጥምረት መሪ በስፍራው ነበሩ ተብሏል። በስፍራው ከሁለት ያላነሱ ፍንዳታዎች መድረሳቸው ተጠቅሷል። የኤም 23 አማጺ ቡድን የቡካቩ ከተማን ከኮንጎ ኪንሻሳ ጦር በመቀማት የተቆጣጠራት ከ2 ሳምንታት በፊት ነበር። የኤም 23 ሹሞች የተጣለው ቦምብ በዚያ ያለው የቡሩንዲ ጦር ከሚጠቀምበት ጋር ተመሳሳይነት ያለውና በጥቃቱ በኪንሻሳው መንግስት የተቀናበረ ነው ብሏል። በዚህ ረገድ የቡሩንዲ ጦር ያለው ነገር የለም። የቡሩንዲ ጦር የኮንጎ መንግስት ሰራዊት እያገዘ መሆኑ ይታወቃል ተብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለዩክሬን አቻቸው ቭላዲሚር ዜሌንስኪ ከፍተኛ ክብር እንዳላቸው ገለጹ። ትራምፕ ይህንን ያሉት ከፕሬዚዳንት ዜሌንስኪ ጋር በዋይት ሀውስ አርብ ያደርጉታል ከተባለው ውይይት ቀደም ብሎ ነው። በቅርቡ አምባገነን ብለው ፕሬዚዳንቱን መወረፋቸውን አስመልክቶ ቢቢሲ ይቅርታ የጠይቁ እንደሆነ ላቀረበላቸው ጥያቄ ይህንን መናገራቸውን ማመን እንዳልቻሉ ገልጿል። በተጨማሪም ፕሬዚዳንት ዜሌንስኪ በጣም ጀግና ሲሉ አወድሰዋቸዋል። ትራምፕ ፕሬዚዳንት ዜሌንስኪን ያወድሱት በዩክሬንና በሩሲያ መካከል ያለውን ጦርነት ለማስቆም ከዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ጋር ከተነጋገሩ በኋላ ነው። አርብ ዕለት ከዜሌንስኪ ጋር የሚደረገውን ውይይት በጣም ጥሩ ሊሆን እንደሚችል ግምታቸውን ያስቀመጡት ትራምፕ ሰላምን ለማስፈን የሚደረጉ ጥረቶች በሚፈለገው ፍጥነት እየሄዱ ነው ብለዋል። ትራምፕ የዩክሬን ጦርነት ለመቋጨት ከሩሲያ ጋር የተናጠል ውይይት በሳዑዲ አረቢያ ማካሄዳቸውን ምዕራባውያን ሀገሮቻቸው ያስደነገጠ ሆኗል። ፕሬዚዳንት ትራምፕ ጦርነቱን በመጀመር ዜሌንስኪን ወንጅለው እንዲሁም ድርድር ላይ ቀደም ብሎ መድረስ ይችል ነበር ሲሉ ጠቅሰውላቸዋል። 3 ዓመታት ፈጅቷል። መቋጨት ትችል ነበር። በፍጹም ጦርነቱን መጀመር አልነበረብህም። ድርድር ላይ መድረስ ትችል ነበር ሲሉ ባለፈው ማክሰኞ የተናገሩት ትራምፕ ነገር ግን ትናንት ሐሙስ ከሰር ኪር ጋር ከተገናኙ በኋላ ትራምፕ ከዜሌንስኪ ጋር ስለሚኖራቸው ውይይት ከጋዜጠኞች ለቀረበላቸው ጥያቄ በጣም ጥሩ ውይይት የምናደርግ ይመስለኛል፣ በደንብ እንግባባለን የሚል ምላሽ ሰጥቷል። የቢቢሲው ጋዜጠኛ ዜሌንስኪ አሁንም አምባገነን ናቸው ብለው ያስቡ እንደሆነ ላቀረበላቸው ጥያቄ ይህንን ብዬ ነበር፣ እንደዚያ ማለቴን ማመን አልችልም ሲሉ መልሰውለታል። ዜሌንስኪ ለጦርነት ሰላማዊ እልባት ለመስጠት የሚደረጉ የሰላም ድርድሮች ለሀገራቸው የደህንነት ዋስትናዎችን የሚያስገኝ እንዲሆን ተስፋን ሰንቀዋል። በሰላም ውይይቱ ላይ የተጠየቁት ትራምፕ ለብዙ ነገሮች ክፍት እንደሆኑ ገልጸው ነገር ግን ድርድሩን ለማስፈጸም ምን አይነት እርምጃዎች ይተገብራሉ የሚለውን ከመወሰናቸው በፊት ሩሲያና ዩክሬን ስምምነት ላይ መድረስ አለባቸው ብሏል። ዜሌንስኪ አርብ በሚያደርጉት ጉብኝት አሜሪካ የዩክሬን ብርቅዬ ማዕድናትን ማግኘት የሚያስችላትን ስምምነት ይፈራረማሉ ተብሎ ይጠበቃል።
ትራምፕ አሜሪካ በዩክሬን የማዕድን መዳረሻ ካገኘች ሩሲያ ለወደፊቱ ልታደርሰው የሚችለውን ጥቃት የሚከላከል እንደሆነ ጠቁሟል። ማስቆሚያ ነው ማለት ይቻላል። አሜሪካ በዩክሬን ተገኝታ ከበርካታ ሰራተኞቿ ጋር የሚያስፈልጋትን ማዕድን እያወጣች ማንም አይደፍረንም ሲሉም ተደምጧል። የዩናይትድ ኪንግደም ጠቅላይ ሚኒስትር ወታደሮቻቸው የሰላም አስከባሪ ኃይል አካል ሆነው በዩክሬን እንዲሰፍሩ ለመላክ አገራቸው ዝግጁ መሆናቸውን አስረድቷል። የሆንዱራስ ፕሬዚዳንት አሳፍራ ስትጓዝ የነበረች ሄሊኮፕተር በጫካ ውስጥ ለማረፍ ተገደደች። የሆንዱራሱን ፕሬዚዳንት ዢዮማራ ካስትሮን አሳፍራ ስትጓዝ የነበረችው ቤል 407 ሄሊኮፕተር ለበረራ ተስማሚ ባልሆነ የአየር ጠባይ ምክንያት በጫካ ውስጥ ለማረፍ ተገዳለች። የሆንዱራሷ ፕሬዚዳንት ተሳፍራባት የነበረችው ሄሊኮፕተር በጉዞ ላይ ሳለች በመንገዱ ያጋጠማት ጭጋጋማ የአየር ጠባይ ምክንያት አብራሪው እይታው በመከለሉ ሄሊኮፕተሯን ከማብረር ይልቅ በነበረበት ቦታ ለማሳረፍ የሞከረ ሲሆን፣ በዚህም ምንም አይነት አደጋ ሳይደርስ ከሆንዱራስ ዋና ከተማ ሰሜን ምዕራብ አቅጣጫ በምትገኘው በሳንታ ክሩዝ ዴ የጆአ ግዛት ውስጥ ባለ ጫካ ሊያርፍ ችሏል። የ65 ዓመቷ ፕሬዚዳንት ክስተቱ ባጋጠመበት ወቅት ከሳን ፔድሮ ሱላ ወደ ተጉቺጋልፓ እየተጓዙ ነበር የተባለ ሲሆን፣ በክስተቱ በኋላ በተሰጠው ይፋዊ መግለጫዎችን ፕሬዚዳንቷና አብረዋት ሲጓዙ የነበሩ ሰዎች ሁሉም በመልካም ጤንነት ላይ እንደሚገኙና ምንም አይነት ጉዳት እንዳልደረሰባቸው የሆንዱራስ የውጭ ጉዳይ ሚኒስቴር ኤድዋርዶ ኢንሪኬ አረጋግጧል። የሆንዱራስ የሲቪል አቪዬሽን ባለስልጣን በበኩሉ ፓይለቱ እጅግ ድንቅና በተቀነባበረ መንገድ ነው ሄሊኮፕተሩን ያሳረፈው ሲል አወድሶታል። ክቡራን ተመልካቾቻችን፣ ባሉበት ሆነው ትኩስና ወቅታዊ መረጃዎችን ለማግኘት ከስር ያሉትን ሊንኮች በመጫን ቤተሰብ እንድትሆኑ እንጋብዛለን። ከመሀል ሚዲያ ለመሀል ዜና ያዝናቸው ዜናዎች የሰማችኋቸው ነበሩ። ቀሪ ዝግጅቶች ይቀጥላሉ። በእኔ በኩል በያላችሁበት ሰላም ነው።